ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ውድ ትምህርት ወደ እናንተ ይዤላችሁ ቀርቤያለሁኝ። ኡማውን የታደገ ድል በሚል ርዕስ እንግዲህ ተከታታይ ክፍሎችን ወደ እናንተ እያስደመጥናችሁ ነው። ክፍል 6 ደርሰናል። ዛሬ ደግሞ ክፍል 7ን ይዤላችሁ ቀርቤያለሁ። በጣም ጠቃሚ የሆነ ኡማውን የሚያነቃ ጥናት ነውና ኡስታዞቻችን እንግዲህ አላህ ኸይር ምንዳቸውን በጀነትም በዱንያም ይክፈላቸውና በጣም ለኡማው ሲሉ እንግዲህ መርዝ እስከ መጠጣት ድረስ በገንዘቦቻቸው፣ በእውቀታቸው፣ በጉልበቶቻቸው፣ በብዙ ነገራቸው እንግዲህ ኃይላቸውን የተጠቀሙበት ይሄ ድል ለኛ በቀላሉ ሲቀርብ ስናደምጠው ምናልባትም ቀለል አድርገን ሊሆን ይችላል። እነሱ ግን ብዙ መስዋዕትነትን የከፈሉበት ጥናት ነው። ለኡማው ሲሉ ለማንም ብለው ሳይሆን ከአላህ ውዴታን ፈልገው እንግዲህ እንደዚህ አይነት ጥናቶችን ለኡማው ሲያስተላልፉ እኛ ደግሞ share በማድረግና ይህንን ድንቅ የሆነ ዓላማቸውን እንግዲህ አብረን ከጎናቸው በመሆን ኡማውን የመታደግ ወይም ደግሞ ኡማውን የመጠበቅ ኃላፊነት በእያንዳንዱ ሙእሚን ላይ አለ። Share አድርጉ። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe አድርጉ፣ የደወል ምልክቷን አንዴ ተጫኑ። ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ትምህርት እናምራ። ኡማውን የታደገ ድል። الله أكبر። ይሄ ጥናት እያንዳንዳችሁን ያነቃል። ያ ኡማህ ንቁ፣ ንቁ፣ ንቁ። ኡስታዝ አቡ አልዘንዳኒ መግቢያ። አልሐምዱሊላህ፣ ክብር ምስጋና ለአርሹ ጌታ ይሁን። እርሱ እኛን በዚህች ውጥንቅጧ በወጣችበት ዓለም ውስጥ የሰጠንን የውስጥ እርካታና ደስታ ቢያውቁ ኑሮ ሁሉም ሙስሊም ሆነው ወደ ቀልብ ዶክተር ወደ አፊያው መንደር ባቀኑ ነበር። አልሐምዱሊላህ፣ በዚህም ስራ ላይ ሳለን ከራሳችን ከማንነታችን በላይ ዓላማን ተሸክመን ኡማውን ለማገልገል እነሆ ደፋ ቀና እንላለን። ካልተረዱን የተረዱን ብዙ ናቸው። ከጎናችን ካልቆሙት ከጎናችን የቆመው ኃያል ነው። እነሆ ዛሬም ነገም የሸይጧንን አምባሳደራት በጌታችን በአላህ ስም አንበረከክን። ሙስሊም መስለው ሙስሊሙን ሞራል የሚመቱ፣ ጓደኛ መስለው ጓደኞቻቸው ላይ የሚያሴሩ፣ ጎረቤት መስሎ ጎረቤቱን መርዝ የሚያበላ፣ ጥሩ ተናጋሪ መስለው ውስጣቸው ሸር ያዘሉ፣ የሰውን ልጅ እንደ እባብ በመንደፍ እርካታን የሚያገኙ የሸይጧን ባለሟሎች በዚሁ ትግል ሽንፈታቸውን እንደ መራር ጽዋ የሚጎነጩ ይሆናሉ። እወቁ፣ እኛ ሙስሊሞች ነን። አንተ ወይም አንቺ ምንም መሆን ትችላለሽ ወይም ትችላለህ። እስልምናን ብትከተሉ እንደኛ ብትሰልሙ ኸይር ነው። ግና የማንም ተከታይ መሆን የእኛን ሕክምና አያሳጣም። አላህ ነውና አዳኙ ለሰው ዘር በሙሉ የተላከውን ነቢይ ዓላማ አንግበን እነሆ ለሰው ዘር በሙሉ ጎሳ፣ እምነት፣ ፖለቲካ አስተያየት የእምነት እንጃ መለያየት ቀይ ነጭ መሆን ከሕክምናው ሊያርቅ አይገባም። ግና ግና ሁሉም ሊያውቀው የሚገባው የምናክመው በቁርአን፣ በዱዓና በዚክር መሆኑን ልብ ሊሉ ይገባልና አላህም ባለሙሉ አፊያ ሰጪ ነው ብለን እናምናለንና በዚህም እርሶም ችግር ሊኖርቦት አይገባም። ክፍል 7። መጀመሪያ ጉልበትን በራስ ስር ነው ማኖር፣ በራስ ነው መጠንከር። እኛ ጠንክረን ሲያይ የሚከተል ይበልጣል። ጉልበት እንደሌለን እያየ ከሚከተል በሚል ራሳችንን ዝቅ አድርገን ተነሳን። አዎ የማንንም እርዳታ አንሻም፣ እኛው በቂዎች ነን። ብትችል ብትቺ ድጋፍህን ወይም ድጋፍሽንና አለሁላችሁ ከጎናችሁ ነኝ በምችለው ነገር በሙሉ ብለህ ወይም ብለሽ እንድትቆሙ እንጂ እኛ ከማንም ምስጋናን እርዳታንም ፈላጊዎች አይደለንም። አላህም በቂያችን ነው። አላሁ አክበር። የተገዙ አስቤዛዎች ቤትን ሞሉ። ካሜራ የለም፣ አላህ ነው ምስክራችን። ቪዲዮም የለም፣ ቃላችን ነው ታማኝ ምንጫችን። እነሆ በዚያ በተዘጋጁ በተገዙ ንብረቶች ላይ አስካሮች ተቀሩ፣ በአስካር ውሃዎች ታጠቡ። እነኚህ ውድ ስጦታዎቻችን እኮ የቀልብ ዶክተር ብርጌድ ቦምቦች ናቸው። እነኚህ እኮ ናቸው ሙሽሪኮች ያሉበት ቦታ ላይ ሄደው የሚፈነዱት። ሆድን ብቻ አይደለም ልብንም ያጠግባሉ። በተለይ የሩቅያ ውሃ ተብለው የተቀሩባቸውን ውሃዎች ለማዘጋጀት 7 ቀን ፈጅቶብናል። ያን ውሃ በራሳችን ላይ ሞክረን ቅድሚያ ያንን ለመጠጣት የነበረን ሽሚያ ለጉድ ነበር። አልሐምዱሊላህ። መኪኖችን አስከትለን በዚክር ታጅበን ይህችን ገጠራማ ከተማ ላይ ገባን። በዚያው ኬላ ላይ ፍተሻ ብቻ፣ በከተማዋም ስንገባም የህግ አካላት ነን ከሚሉ ግላዊ ሰዎች ትንኮሳዎች ቢኖርም ህልማችን ፍጹም ነበርና በአንድነት ገባን። ሱብሃነላህ። የዛን ቀን ድባብ ወላህ ቢላህ ይሄንን ሪፖርት በራሱ ስጽፍ እምባዬን መቆጣጠር አልቻልኩም። ለካንስ አላህን መያዝ እንዲህ ያኮራል። ለካንስ ለአላህ ብሎ መውጣት እንዲህ ልብን በደስታ ይፈነቅላል። አልሐምዱሊላህ። እኛ መኪኖችን ይዘን ስንገባ ይሄ ድልማ አያመልጠኝም በማለት ኡስታዝ አቡ ፈርሃን፣ ኡስታዝ ሂዝበላህ ሳይቀሩ ከተለያዩ ዓለማት በመምጣት ከኛ ጋር ተቀላቀሉ። አልሐምዱሊላህ ተሰባስበን ተክቢራውን ተጧጧፈ። ተክቢራ አላሁ አክበር ሆነ ምላሻችን። የኛ ዳግም መግባት ከልብ ካስደሰታቸው ሰለምቴዎች ብሎም የእኛ ወኔና ሞራል ቤታቸው አላሳድር ያላቸው በሙሉ ማታ ላይ ተቀላቅለውን ሌሊቱን ሙሉ አላሁ አክበር ስንል አደርን። አቤት የሸይጧናት ፍርሃት፣ አቤት የሸይጧናት አምባሳደሮች ስጋት፣ አቤት የጭንቀት ማስወገጃ መሳሪያችን target ኡን መምታቱ እንዴት ደስ የሚል vibe ነበረው። ያን መቼም ቢሆን የማላገኘውን እድል ማግኘቴ ለኔ እንደ ግሌ አስደስቶኛል። ከረሱል ጎን ድል አድርጌ የገባው እስኪመስለኝ ድረስ ለኢስላም ያበረከትኩት አስተዋጽኦ ከኔ በላይ ሆኖ እስካገኘው ድረስ ሙስሊም መሆኔ ኩርት እስኪያደርገኝ ድረስ ነበረ በተክቢራ ድምፄ የተዘጋው። አልሐምዱሊላህ ብዙ ሺህ ቤተሰቦችን አባወራዎችን አገኘን። ኡስታዞች በመሪነት ተመደቡ፣ ምግቦችም ተከፋፈሉ። ጠዋት 12 ሰዓት ጀምረን ማታ 12 ሰዓት ነበረ የቆየ ነው። ያቆየን ደግሞ የሩቅያ ውሃውን እንዲጠጡ ፊታችን እንዲጎነጩ ማድረግ ስለነበረብን ነው። በተለይ የድሆች ደስታ፣ የእናቶች ደስታ በዚሁ አጋጣሚ ሳናወሳ የማንፈልገው የጥናቱ መንስኤ የሆነችውን እና ከኪሷ አረብ አገራት በፀሐይ ተገርፋ በስራ ወገቧ በሰውነቷ እስኪላቀቅ ድረስ አልበላም አልጠጣም ብላ ያጠራቀመችውን 150 ሺህ ብር ሰደቃ የሰጠችውን ሲፈትን ልናመሰግን ወደድን። አላህም ይኮራብሻል ቢኢዝኒላህ። ባንቺ ጥንካሬ ሰዎች ወደ ኢስላም ተመሩ። ልብ በል፣ ይህች ሴት አውጪ አልተባለችም። ግና ካላዋጣው ሞቼ ይገኛለሁ ያለችው አኼራዋ ላይ በጀነት ቤት ያስገነባች የዘመናችን ድንቅ እህታችን ናት። ይኸው ዓላማዋ ተሳካ። የእርሷ ቤተሰብ ጋር በቀጥታ የሄደው ኡስታዝ አቡ ፈርሃንና ኡስታዝ ሂዝበላህ ነበሩ። ቤተሰቧ በዚያኑ ቀን ሸሃዳን ተቀበሉ። አላሁ አክበር። ይህ ጥናታዊ ጽሑፍ ይቀጥላል። በሚቀጥለው ምን ይገጥመን ይሆን? በጣም የሚያጓጓ ጥናት ነውና ኡስታዞቻችን ጀዛኩሙላሁ ኸይረን፣ አላህ ያግዛችሁ፣ አላህ ይጠብቃችሁ። ውድ አድማጮቻችን የሳምንት ሰዎች ይበለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።